የሀዲያ ዞን የስራ ዕድል ፈጠራና ኢንተርፕራይዞች ልማት መምሪያ ኃላፊ አቶ ብርሃኑ አበራ እንደገለጹት፣ መንግስት ለወጣቶች እድገትና ልማት ፓኬጆችን ቀርጾ ወደ ትግበራ ከገባ ወዲህ ሁለንተናዊ ተሳትፎና ተጠቃሚነት እየዳበረ መጥቷል። ሆኖም ከስራ አጥ ወጣቶች ብዛትና በዞኑ ካለው ዘርፈ ብዙ ግብዓት አንጻር ብዙ ስራ እንዳልተሰራ የገለጹት ኃላፊው፣ የምክር ቤቱ አባላት በዘርፉ የሚታዩ ብልሹ አሰራሮች ተስተካክለው ወጣቶች ተጠቃሚ መሆን እንዲችሉ የድርሻቸውን እንዲወጡም ጠይቀዋል።
እስካሁን መንግስት ባከናወናቸው ዘርፈ ብዙ ተግባራት ወጣቱ ተጠቃሚ እየሆነ መምጣቱ ባይካድም፣ ወጣቱ አሁንም ያለበትን መጠነ ሰፊ ፍላጎቶችን እንዲሁም ጥያቄዎችን ለመመለስ የተሰሩ ስራዎች በሚፈለገው ደረጃ ላይ አልደረሰም። ስለሆነም የወጣቶችን ተሳትፎና ተጠቃሚነት ወደ ላቀ ደረጃ ለማሻገርና ወጣቱን በተደራጀ አኳኋን በልማቱ እንዲሳተፉ ብሎም ተጠቃሚ እንዲሆኑ የክልል መንግስት ደረጃ በደረጃ የተለያዩ ስትራቴጂዎችን በመቅረጽ ወጣቱ ሙሉ በሙሉ ኢኮኖሚያዊ ችግሩን ለመፍታት የሚያስችል እቅድ በተለያየ ደረጃ በሚገኝ የስራ ዕድል ፈጠራ ምክር ቤቶች እየተመራና ተጠቃሚነታቸው ከሞላ ጎደል እየተረጋገጠ ይገኛል።
አንዳንድ የምክር ቤት አባላት በበኩላቸው ወጣቶች መንግስት ያመቻቸላቸውን እድል በተገቢው እንዲጠቀሙ ከማድረግ አንጻር ጉድለቶች እንዳሉ አንስተው ችግሩን ለመቅረፍ ከባለድርሻ አካላት ጋር በቅንጅት እንደሚሰሩም ገልጸዋል።
በወጣቱ ላይ ስራ ካልፈጠርክ ምንድን ነው ከተማ ውስጥ የሚሰራው? በጣም ትልቁ ነገር ስራ እድል ላይ ፈጠራ ነው። ፑል ከረምቡላ ላይ ተጫወት የሚሉ ወጣት ወደ ስራ እንዲገባ በተቻለ መጠን ከተማ አስተዳደሩ ከምን ጊዜም በላይ በቁርጠኝነት እንሰራለን።
Backlog ኡን ሙሉ ሙሉ መሸፈን ባንችልም ቢያንስ ቢያንስ ለቀጣይ በአዲሱ በጀት ዓመት ላይ ለዚህ ተግባር ከበጀት አመዳደብ ጀምሮ ትኩረት እንድንሰጥ፣ እንድንደነግጥ፣ እንዲሰማን የሚያደርግ ትምህርት የሰጠ መድረክ ነው።
ብዙ ስራዎች እየተሰሩ ነው፣ ግን አጥጋቢ አይደለም። ብድር የወሰዱ ወጣቶች ብድራቸውን መልሰው ለሌሎች ደግሞ የሚያደርሱበት ሁኔታ መፈጠር አለበት ብዬ ነው የማስበው።
የመሬትና የገንዘብ ብድር አመላለስ ደካማ መሆን፣ ምቹ የስራ ቦታ አለመመቻቸት፣ የፍትሐዊነት ማነስ፣ ትኩረትና ክትትል አናሳ መሆን ዘርፉ ውጤታማ እንዳይሆን ማነቆ ሆኖ መቆየቱንም የምክር ቤቱ አባላት አክለው ችግሩ በዘላቂነት እንዲቀረፍ የበኩላቸውን እንደሚወጡም ገልጸዋል። ወጣቶች የሚፈጠርላቸውን የስራ እድል ሳይንቁ በመስራት ከራሳቸው አልፈው ለሀገር ጠቃሚ ዜጎች መሆን እንዳለባቸውም በመጠቆም የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ በበኩላቸው መንግስት እስካሁን ባከናወናቸው ተግባራት ወጣቱ ተጠቃሚ እየሆነ ቢሆንም ከፍላጎት አንጻር ስራው በሚፈለገው ደረጃ ማደግ እንዳልቻለ ተናግረዋል። የዞኑ መንግስት በዘርፉ የሚታየውን ዘርፈ ብዙ ችግር በመቅረፍ ወጣቶችን ተጠቃሚ የሚያደርጉ ስራዎችን ለመስራት በቁርጠኝነት መነሳቱንም አስረድተዋል። የወጣቶችን ተሳትፎና ተጠቃሚነት ወደ ላቀ ደረጃ ለማሸጋገር እየተሰሩ ያሉ ዘርፈ ብዙ ተግባራት በተደራጀ ሁኔታ ሊሰሩ እንደሚገባም በማከል።
ተስፋ የሚያስቆርጥ ነገር አይደለም። ሲጠቃለል ማለት ተስፋ የምንቆርጥ አይደለም። በባህሪው ስራ ከባድ ነው። ተስፋ የሚቆረጥ አይደለም። ዋና አስተዳዳሪዎች በያላችሁበት ደረጃ አለ የሚባል resource ለዚህ ስራ መድቡ። እኛ ተበድረን ብለን እንመድባለን ብለን ለዞን በቃ ከዚህ ስራ የሚበልጥ ስራ ስለሌለ ከዚህ ስራ የሚበልጥ ስራ የለም። እርግጠኛ ሆኖ እሱን ምክር ቤቱ ቢያጸድቅ ጥሩ ነው። ከዚህ የሚበልጥ ስራ የለም። መዘርዘር ሳያስፈልግ ማለት ነው፣ ስለምናውቀው ማለት ነው።
በዕለቱም በዞኑ የሚገኙ የሁሉም ወረዳዎችና የከተማ አስተዳደር ስራ አስፈጻሚዎችና የዞኑ ባለድርሻ አካላት ተገኝተዋል።